በመጀመሪያ ይህን ውሳኔ ስወስን ማንንም አልነገርኩም። እዛ ያለ ሰው ደላላ ነበረ። ባዶ እጇን ስለሆነች ነው ያልመጣችው ብዬ አስባለሁ።
መጥቼ እንዲያውም እንዴት ዝም ብለሽ ትሄጃለሽ? እንድትሄጂብኝም አልፈልግም ብዬ እኔ ደግሞ እንትን አልኩባት።
ኤሌክትሪክ ማስነሻ ሊነሳ ነው ልቧ በኤሌክትሪክ እና መተሽ ፈርሚ ነው የተባለችው።
የገባሁበት ቤት በጣም ስራ ይበዛ ነበረ። በማገኘው ቤት አላማዬም ቤተሰቦቼን ለመርዳት ነበረ።
ሳያት አይኗ ምናምን ለውጥ ወጥ ብሏል፣ ፊቷም ተለዋውጧል። ደብቃኛለች እሷ ማለት ነው።
በቃ ከዚህ በኋላ ቤተሰቦቼ አቅም የላቸውም እኔን ማሳከም ነው።
የኔ ፍቅር ነች። እንኳን ለእኔ ለጎረቤት ለሰው ምንም ነገር እንትን አይደለችም።
ስሜ አለምፀሐይ ረዳ ይባላል። ተወልጄ ያደግኩት እዚህ መቂ ከተማ ነው። እድገቴም መቂ ነው።
አለምዬ፣ ወደ አረብ ሀገር የሄድሽበትን አጋጣሚ እስኪ ንገሪኝ። በምን ምክንያት ነው ወደ አረብ ሀገር እንድትሄጂ የተገደድሽው?
10ኛ ክፍል ላይ ውጤት ቀረብኝ። እናም ወደ አዲስ አበባ ሄጄ ኮሌጅ 2 አመት hotel tourism management በዲፕሎማ ተማርኩኝ። እዛ ከጨረስኩኝ በኋላ ያው ስራም ቶሎ አላገኘሁም እና በቃ ቤተሰቦቼም የተጨናነቁ ነበር እኔ ስራ አለማግኘቴ። እናም በቃ ቤታችን ዝቅ ያለ ኑሮ ስለምንኖር ግዴታ ይሄ የኔ የሚሄድ ግዴታ ነበረብኝ። ስለዛ ወደ አረብ ሀገር ሄድኩኝ።
እንዴት ነበር የሄድሽው? ማን ነበር ያማከርሽው?
በመጀመሪያ ይሄን ውሳኔ ስወስን ማንንም አልነገርኩም። ራሴ ነኝ የጨረስኩት። ጓደኛዬ ነበረች። እዛ ያለውን ነገር ከጨረሰች በኋላ እኔ ለቤተሰብ ነገርኳቸው። ቤተሰብም አልተቃወመኝም። ለምን ኑሮችን ዝቅተኛ ስለሆነ እነሱም እኔንም እነሱንም መርዳት እኔንም ኑሮን ለማሸነፍ ስለፈለኩ አልተቃወሙም።
ከዛ ደላሎችን ያናገርሽው ወይስ እንዴት ነበር?
እዛ ያለ ሰው ደላላ ነበረ። ትኬትና process ኡን ጨረሰልኝ። በዛ ሰዓት ሄጄ
ሄድሽ። ከዛ ለአንድ አመት ያህል እንዴት ነበር ያሳለፍሽው ዱባይ?
የገባሁበት ቤት በጣም ስራ ይበዛ ነበረ። በጣም ቤተሰብ ናቸው። የስራ ጫና አለብኝ እና ምግብ በሰዓቱ አላገኝም እና ምግብ ብዙም በቃ አላገኝም እና ሰውነቴ የስራው እንትን መቋቋም አቃተው። ስራ ከመብዛቱ የተነሳ መቋቋም አቃተው።
ምን ነበር የሚያሰሯችሁ?
እኔ ሁሉንም ነበር የምሰራው። ምግብ ሰራለሁ፣ ልጅ ይዛለሁ፣ ጽዳት እኔ ነኝ። በአጠቃላይ እኔ ብቻ ነበርኩኝ ለአንድ ቤት እኔ ብቻ ነበርኩኝ ሰራተኛ።
የሚያግዝ ሰው አልነበረም?
የሚያግዝ ሰው የለም።
አንድ አመት
1 አመት ከ3 ወር አዎ።
እዛ የሰራሽው? አሁን ልቤን ያመመኝ እዛ በሰራሁበት ጊዜ ነው ብለሽ ታስቢያለሽ?
አዎ፣ እዚህ እያለሁ ምንም ህመምም ስሜትም የለውኝም ነበረ። እዛ ሄጄ ከ9 ወር በኋላ የሆነ 9 ወር ስል የሆነ ስራው በጣም እንትን እየባሰ መጣ። ያው ሀገሩን ስላመደው ማለት ነው። እና እዚህ አሞኝ አያውቅም። እዛ ሄጄ ነው ያመመኝ።
እዛ አንድ አመት እንዳልሽ በምትሰሪበት ጊዜ ገንዘቡ እንዴት ነበር manage የምታደርጊው? ምን ታደርጊ ነበር በምታገኘው ገንዘብ?
በማገኘው ቤት አላማዬም ቤተሰቦቼን ለመርዳት ነበረ። ግማሹን ብር ለራሴ ግማሹን ብር ለቤተሰብ ነበር የምልከው። ከአረብ ሀገር ታምሜ እንደተመለስኩኝ መታመሜን ለቤተሰብ አልነገርኩም ነበረ። ምክንያቱም የሄድኩበት አላማ ስላልተሳካልኝ ስለሚያዝኑ ብዬ አልተናገርኩም።
ከዛ ግን መጨረሻ ላይ ተናገርሽ። ለምን?
መጨረሻ ላይ ያው ግዴታ ቤተሰብ መፈረም አለበት። በጣም ደክሜ ስለሆነ ልብ ምቴ ስለቆመ እና ቤተሰብ መፈረም አለበት ተባልኩኝ። በዚህ ሰዓት ለቤተሰቦቼ ተደወለላቸው። ቤተሰቦቼም አወቁ።
ማን የደወለልሽ?
እህቴ።
እናትሽ ራሷን እንደሳተች ምናምን ሰማሽ? ከዛ በኋላ?
አዎ፣ ከነቃው በኋላ ከ2 ቀን ምናምን ከ3 ቀን በኋላ እናቴ በቃ በጣም ታማ በእኔ ምክንያት ራሷን ስታ እንደነበረ አወቅኩኝ።
ከዛ ስትመለሽ ያን ብር ነው ለሕክምና ወጪ ያደረግሽው?
አዎ፣ የቤተሰብ የላኩት ብር እነሱ አቅም ስለሌላቸው ያው መተዳደሪያቸው ማለት እኔም በምልከው ነበረ እንትን የሚሉት የሚኖሩት ማለት ነው። ስለዛ እኔ ባስቀመጥኩት ብር ነው፣ ወደ እኔ አካውንት በማስገባው ብር ነው የታከምኩት።
አረብ ሀገር ባልሄድ ኑሮ ቤተሰቦቼ እንደዚህ ይሆኑብኝ ነበር ብለሽ የምታስቢው ነገር ነበር? አንቺ አረብ ሀገር ሄደሽ የተወሰነ ያደረግሽው ነገር አለ እንኳንም ሄድኩ ያስባለሽ ከህመሙ ባሻገር?
አዎ፣ እኔ ማለት ቢያንስ እናቴን ደስተኛ ትሆናለች ማለት ከሰው ማህበራዊ ኑሮ ሳይኖራት ሲቀር እኔ ይሰማኛል። ያው ፕሮግራም ሲኖር እንዲህ እጇን ባዶ እጇን ስትሆን ስለሚከፋኝ ከሄድኩኝ በኋላ በምልክላት ብር ትደሰትና ማለት ከሰው ጋር ትቀላቀል ነበር።
እስኪ አንዱን ገጠመኝ ንገሪኝ። እናትሽ ባዶ እጇን ቀርታ ከ social life ዋ ወይም ከማህበረሰባዊ ህይወት የቀረችበት አጋጣሚ ነበር?
አጋጣሚ የለም፣ ግን እኔ እንደዛ በቃ ይሰማኛል ማለት ያ ቦታ ሳላገኛት ስቀር እዛ ፕሮግራም ላይ ስለማቀር ባዶ እጇን ስለሆነች ነው ያልመጣችው ብዬ አስባለሁ።
እናትሽ ምን ያህል ነው የምትወጃት?
በጣም ነው የምወዳት።
አሁን የኢትዮጵያ ሕዝብ ምን እንዲያደርግልሽ ነው የፈለግሽው?
በቃ ከዚህ በኋላ ቤተሰቦቼ አቅም የላቸውም እኔን ማሳከም ነው። የኢትዮጵያ ሕዝብ እንዲያየኝ፣ እንዲመለከተኝ፣ እንዲያሳክመኝ፣ እንዲረዳኝ፣ በጸሎት በገንዘብ እንዲረዳኝ ነው የምፈልገው።
ከዛ በኋላ ሁለተኛ የመሄዱ ነገር በጣም risk ነበረው። በጣም።
አዎ፣ እኔ በሁለት የመጀመሪያው ስመጣ መድኃኒት ስወስድ እየተሻለኝ ነበረ እና ጓደኞቼም እዛ ነበሩ፣ እህቴም እዛ ስለነበረች በቃ እኔ የተሻለኝ ነው የመሰለኝ እና እዚህ ሆኜ ምንም የማገኘው ነገር ስለሌለ በቃ አየሁኝና እህቴን ጀምሪልኝ ብዬ እሷን መጨቅጨቅ ጀመርኩኝ።
ከዛ በኋላ ሄድሽ።
አዎ፣ አማራጭ ስለሌለኝ ነበር። ማለት ከዚህ በኋላ እኔ እዚህ ከቀረሁኝ የቤቱን ነገር አውቃለሁ ማለት በምጠይቀው ምክንያት ቢያንስ እንኳን ሄጄ ትንሽ ነገር ሰርቼ ለቤተሰብም አድርጌ ስለተሻለኝ ብዬ ለቤተሰብም አድርጌ ለራሴ ማስቀምጣለሁ በማለት ነበረ። እኔን ለመርዳት ለማገዝ የምትፈልጉ ስልክ ቁጥሬ 0912963902፣ 0922669984፣ የኢትዮጵያ ንግድ ባንክ አካውንቴ 10106386 777። የኢትዮጵያ ሕዝብ ለምታደርጉልኝ ድጋፍ በገንዘብም በጸሎትም ለምትረዱኝ ሁሉ እግዚአብሔር ይስጥልኝ።
ሮማን ኃይሉ እባላለሁ።
የእሷ ምንዎት ነው የያል?
ልጄ ነች።
እስኪ ስለ እርስዎ ይንገሩ። ልጆት ወደ አረብ ሀገር መሄዱን እንዴት ነበር ያወቁት ከሚለውን ጀምር።
እንግዲህ እኔ ስትነሳ ሌላ ቦታም ነበርኩኝ። እኔ አረብ ልሄድ ነው ጨርሻለሁ ስትለኝ መሄድማ የለብሽም ብዬ ከልክያት ነበረና ከዛ በኋላ አይ እኔ ሄዳለሁኝ ለዘላለም እኔ ቤተሰቦቼ መርዳትማ አለብኝ ብላ ተነስታ ሄደች። እኔ መጥቼ እንዲያውም እንዴት ዝም ብለሽ ትሄጃለሽ እንድትሄጂብኝም አልፈልግም ብዬ እኔ ደግሞ እንትን አልኩባት። ከዛ ደግሞ ያው ሄደች፣ ተመስገን መቼም እኔ ምንም ደህና ነው ሰላም ነው እያልኩኝ ቁጭ ብዬ ምንም ሳይነገረኝ ምን ሳይል አልነገሩኝም፣ ምንም አላሉ። እች ልጅ ታማ መጥታለች ሲባል ብቻ እኔም ራሴን እዚህ ሳትኩኝ።
ከዛም ያው መቼም ብስትም ልጄን እንድትሄድም ፍላጎት አልነበረኝም። እንደ እንትን ገና አንድ ፍሬ ልጅ ነች፣ ዘላም አልጠገበችም። ለቤተሰቦቼን አሳልፋለሁ ብላ ነው እንግዲህ ተነስታ ሄደችው።
ምትኬ የበለጠ የዓለም ታላቅ እህት ነኝ።
እንዴት ነበር የዓለም ወደ አረብ ሀገር ለመሄድ የወሰነችው? የምታውቂው ነገር ነበር?
አዎ፣ ሁሉ ነገር ከጨረሰች በኋላ ልትበር ስትል ነው ጨርሻለሁ ልሄድ ነው ያለችው። እዛ ፍላጎቷ ስለሆነ ለምን ብዬ ጠይቂያት ነበረ። አይ መሄድ አለብኝ እዚህ ስራ ምናምን ስለሌለ መሄድ ፈልጋለሁ፣ ቤተሰቦቼንም መለወጥ ስለምፈልግ አለች። ሄደች።
ከዛ በኋላ መታመሟ እንዴት ነበር የሰማችሁት?
ብዙውን ጊዜ እዛ ጫና ስላለባት ስልክ እንደ ልብ አታገኝም። ስለዚህ ያለችበትን ሁኔታ እየደወለች አላሳወቀችንም። ቆይታ ቆይታ ነበረ የምትደውለው እና ደውላ sister፣ አዲስ አበባ ያለችው sister ደውላ በጣም አሟታል አለም መታ ሆስፒታል ገብታለች አለችኝ። እንደዚህ ነው ድንገት የሰማነው እንጂ እንደሚያማት ያለችበትን ሁኔታ እዛ እያለች አትነግረንም ነበረ። አዎ፣ በሰዓቱ ሲነገረን ማዘር ራሷን አታውቅም፣ ወደቀች እና አይ ያው ልቧ ስለደከመ ኤሌክትሪክ ማስነሻ ሊነሳ ነው ልቧ በኤሌክትሪክ እና መተሽ ፈርሚ ነው የተባለችው። ትደነግጫለሽ ብዬ አልነገርኩሽም ነበረ፣ ግን ፈርሚ ስባል የግድ ወላጅ መምጣት አለበት ስለተባልኩኝ ነይ ብላን የደወለችው። ከተረጋጋ በኋላ ልደውል ነበር sister ያለችው ማለት ነው። እና ማዘር በቃ እንዲህ ከሆነማ ልጄ የሆነ ነገር ሆናለች ብላ ልትረጋጋ አልቻለችም ነበር። እና ሄደች፣ ያው ሕክምናዋን ማድረግ ጀመረች ማለት ነው። እየታከመች እያለ ተሽሎኛል ብላ ወጣች። ከዛ በኋላ መድኃኒቶችን የታዘዘላት ሁሌ ያንን መድኃኒት ስትወስድ ግን ሁሌ ቀጠሮ ሲኖራት እንትን ምትል ነበረ የሚመስለን፣ ማለት ሚሻላት ሁሌ በቀጠሮ ስትሄድ ተሽሎሻል በቃ የሚሉ ነው የሚመስለን እና በየጊዜው መድኃኒት ነው እየጨመሩ የሄዱት። በቃ ያለችው በመድኃኒት ነው። የተለያዩ መድኃኒቶችን ነው ያዘዙላት፣ የማሸኛ፣ የደም ማቅጠኛ፣ የልቧን፣ የጀርባዋን ብዙ አይነት መድኃኒቶች ማለት ነው። እና ክትትል እያደረገች በዚህ ሁኔታ ነበረ ያለችው። ከዛ በኋላ ግን የሆነ ሰዓት ላይ የባሰባት እንደመጣ አሁን ከ2 ወር በፊት ማለት ነው። ድጋሜ ሄደችው ተሽሎኛል በቃ ማለት መድኃኒቶቹን እየተከታተለች ስትወስድ የተሻላት መስሏት ነበረ እና ደህና ነኝ፣ normal ነኝ፣ መስራት ፈልጋለሁ፣ መሄድ ፈልጋለሁ አለችኝ እና እኔ እዛ ነበርኩ ማለት ነው፣ ዱባይ ነበርኩኝ እና መምጣት ፈልጋለሁ እህቴ አለችኝ።
የት?
ተሽሎኛል፣ እኔ ደህና ነኝ አለችኝ። ከሌላም ሰው እንዴት ነች ብዬ ሳጣራ ደህና ነች አሉኝ። እኔ በጣም ታግያት ነበር እንዳትመጣ ማለት ነው። እስከ ማኩረፍ ደረሰች። ለምንድን ነው ምን አርጌሽ ነው ማትወስጂኝ? ጀምሪልኝ ምናምን ነገር እና ጀመርኩላት፣ ተሳካ። ወዲያውኑ መጣች ማለት ነው። መጣች፣ ስራ ጀመረች። ስራ በጀመረች በ23ኛ ቀን ነው ምናምን ማለት እናወራለን ስልክ ማለት ነው። ግን ድምጿ ምናምን ድክምክም አለብኝ እና ቪዲዮ ነው የደወልኩላት። ሳያት አይኗ ምናምን ልውጥውጥ ብሏል፣ ፊቷም ተለዋውጧል። ደብቃኛለች እሷ ማለት ነው። እና አለምዬ ምን ሆነሽ ነው? ልክ አይደለም ፊትሽ ተለዋውጧል፣ ችግር አለ ወይ ስላት አይ ችግር የለውም ብላ እንባዋ ተናነቃት። ለምንድን ነው ዝም የምትይኝ ንገሪኝ አልኳት ማለት ነው። ከዛን እያመመኝ ነው አለችኝ። በቃ ወደ ኢትዮጵያ ተመለሽ እያመመሽ ከሆነ ስላት አይ መስራት እችላለሁ አለች። ይለቀኛል አለችኝ። ይተወኛል ስትለኝ እሺ ብዬ በቃ አልተረጋጋም ልቤ። ስልክ ዘግቼ እንደገና ደግሞ ወደ መሸትሸት ሲል ደውዬ እንዴት ነሽ ስላት ጭራሽ ፊቷ ሁላ ተለዋውጧል፣ እዚች ጋር ጠቋቁሯል ምናምን ነገር እየቀየራት ነው። ከዛ መራመድም እየከለከለኝ ነው እኮ አለችኝ። ከዛ ወደ ቢሮ ደውዬ እንዲመልሷት ነው ወደ ኢትዮጵያ የምትመለስበትን ነገር እንዲያመቻቹላት ነበር የነገርኳቸው ማለት ነው። የሚሆን አይደለም እሷ ልትመለስ ስትል ማለት ለምታስገባት ሴትዮ ያስገባቻት ሴትዮ ከፊሏ ብር ከፍላ ነው የምትወስዳት ከቢሮ ማለት ነው። በኢትዮጵያ በርከት ያለ ብር ነው የሚከፍሉት ሲወስዱ ማለት ነው። ሴትዮዋ ብሬ ካልተመለሰልኝ አለች።
እዛም የሚቀበላት ቢሮ ግድ ነው ብሩ ካልተመለሰ አለ ማለት ነው። እና እዚህ ማዘርም የነበራትን ብር እኔም እጄ ላይ የነበረኝን አድርገን ለትኬት ለሱ ማለት ነው እንዲከፈለው አደረኩኝ። እዛን ወደዚህ እንድትገባ ተደረገ ማለት ነው። እዚህ ከገባች በኋላ ቀጥታ ሆስፒታል ነው የገባችው። እዛ ገብታ ያው ያለውን ነገር ስትታከም ቆየች ማለት ነው። ከዛ ከወጣች በኋላ ግን ያው እንደ ማንኛውም እንደ ድሮ እንደምታደርገው ጤና ምናምን የላትም። አንድ ቀን ቀና ካለች አንድ ቀን ተኝታ ነው። ያው ልጅም ስለሆነች በቃ የመነሳቱ ፍላጎት ይኖራታል። እንዴት ነው ተነስታ በቃ እንደ ጓደኞቿ ምናምን ስታይ በቃ ደህና ነኝ ብላ ልትሄድ ልትራመድ ስትል እግሯ ሽምቅቅ አድርጎ ይይዛታል። ከዛ በኋላ ግን መድኃኒቶቹንም ታዘዘላት። መድኃኒቱ በጣም ማለት አሁን አንድ ቀን ካቋረጠች የሽንት ማሸኛውን መድኃኒት ድንገት እንኳን አንዱን ካቋረጠች ወዲያውኑ ሽንት የሚዘጋት እግሯ ሊያብጥ ነው የሚለው። የደም ማቅጠኛውንም ካቋረጠች ደሟ ይረጋል። በቃ ማለት አሁን የሆነች ሳል ነገር በዛ በዚህ በሽታዋም ብዙ ነገር አይችልም። የሆነ ሽታም ነገር ከሸተታት በቃ እንደዚህ እንደዚህ ያስነሳባታል። ቶሎ ተብሎ ሐኪም ቤት ነው በቃ ሩጠን የምንወስደው ማለት ነው። ሐኪም ቤት ስንወስዳት ደግሞ ማንኛውም ሐኪም ድንግጥ ብሎ ሊያክማት አይችልም። ያንቺ እኮ የተለየ ነው ነው የሚሏት። እንደዚህ አይነት ዶክተር ጋር ውሰዷት፣ ይሄ ኬዟ የተለየ ነው ነው የሚሉት። መድኃኒት ለመግዛትም ስንሄድ ማለት ይፈራሉ። ማንኛውን መድኃኒት እንደምንገዛው አይደለም ብድግ አድርገው የሚሰጡ። የተጻፈላት ወረቀት ከሕክምና ከዚህ በፊት ያለው ወረቀት አምጡ፣ ያለበለዚያ ይሄ ለእኛ እንትን ነው risk የለውም ይላሉ እነሱ ማለት ነው። አሁን የልብ መድኃኒት አልቆባት እንኳን ሩጠን ለማምጣት ለመግዛት ቶሎ አናገኝም። ማለት ለመስጠት risk የለውም ይፈራሉ። ስለዚህ በቃ ውጣ ውረድ አለው። መድኃኒቷን ራሱ እንደ ልብ አናገኝም።
የኔ ፍቅር ነች። እንኳን ለኔ ለጎረቤት ለሰው ምንም ነገር እንትን አይደለችም። ለዋህ ነች። ምንም እንትን የምታውቅ ነገር የለች። ምንም ቢሆን የትም ብትወጣ ምንም ነገር ጸባይ የለ እንትን አትልም። ከሰው አታስከፋም፣ ከሰው እንትን አትል። ምንም ለኔ ሁሉ አካላቴ ነች ልጄ።
አረብ ሀገር ባትሄድ ጤነኛ ትሆን ነበር ብሎ ያስባሉ?
እንግዲህ እኔማ ብያለሁኝ ገና ነች። አሁን እንድትሄድብኝም ፍላጎት አልነበረኝም። ከዛ በተረፈም ያው የሁሉ ሲነገረኝ እኔ እንድትሄድም እንደካፋኝ ነው የሄደችው። እኔ እንደካፋኝ ስለሄድሽ ነው እንደዚህ የምትሆኝ እያልኩ ብቻ ለእሷ ተጽዕኖ አረግባታል።
እንጂ ለእርስዎ ብላ ነው የሄደችው አይደለ?
አዎ ለቤተሰብ ብላ ነው የሄደችው። ለእኔ እረዳለሁ፣ ለቤተሰቦቼ እረዳለሁ። እኔ እዚህ ቁጭ ብዬ ምን አደርጋለሁኝ ብላ ነው እንግዲህ እንትን ተነስታ ሄደች። ግን ያው እንደተሰቃየ ሌሊትም እንደዚህ ጀርባዬን እሺን ትለኛለች። ወይ አለምዬ ጀርባሽን አሽቼ እንደገና ይሄ ነገር እየባሰ ይሄዳል። እንዴት ነው የማሸሽ እላታለሁ። ሌሊቱ በሞላ ካጠገቧ ሆኜ ብቻ እሽኝ ትለኛለች። ምን ትለኛለች። አሁን እኔ በቃ ተይ አለምዬ ተይ እባክሽ እስካሁንም ይሻለኛል፣ ክኒንም ወስጄ ጸበልም ወስጄ ይሻለኛል ነው በቃ የሁሉ እንድትታይም ፍላጎት የላትም ልጅቷ ማለት ነው። እና ተይ አለምዬ እዚህ ሞልተዋል፣ ወጣትም ሞልተዋል። እዚህ ሀገር ደግሞ ጥሩ ሀገር ነው። ምንም ቢሆን ለማንኛውም ደራሽ ነው። ተይ ልጠይቅ ሴት እናቴን ተይ ይቅር እኔ ድናለሁ ምንም አልሆንም እያለች ብቻ እስከ አሁን አቆየችኝ። እኔ ግን እሷ ማለት እውነቴ ነው ህፃን ልጅ ማለት ነች። እኔ በዚህ በ24 ዓመት እንደዚህ መሆን እኔን ፍላጎት አልነበረኝም። እሷ እንድትሄድም ፍላጎት የለኝም። በግድ ነው የሄደችብኝ። ድጋሜ ሁሉ ስትጠራት ድጋሜ ሄዳለሁ ስትል እንዴት ትሄዳለች ብዬ ሁሉ እንዳኮረፍኩ ነበረን ማለት ነው። እና የሁሉ እንደዚህ የደረሰባት ልጄን ያው እዛም ተጽዕኖ ነበራት። አሁንም ቢሆን ያው እግሯ ሁሉ አባብጦ ወደዛም ሐኪም ቤት ወርም ሙሉ ወደ ታች ወስደን እዛው ማስተኝተናት የሁሉ ታዲያ አይዞሽ የሆኑ አስተማሪዎችም ነበሩ። እዛ ለሚስትየው ልትወልድ ሄዳ ለምንድን ነው የማንጠይቅ? ለምንድን ነው እንደዚህ? ለምንድን ነው የምታፈር ነገር እንደ የለም እኮ ምንድን ነው ነገሩ ብለው ሲሉኝ፣ ከዛ በኋላ እኔ እየፈራው እሷም ስመጥቼ ሳማክራት እምቢ አለች። አሁን እንግዲህ አሁንም ቢሆን እግዚአብሔር ይታደገኝ፣ ኢትዮጵያን እንትን ይበል፣ ወጣቶቹ ባካችሁ እንግዲህ ድረሱልኝ፣ አሁን ተሸንፋ ነው እሺ ብላኛለች ብዬ ለነሱ እድሜ ለሰፈር ልጆች፣ እድሜ ለሀገር፣ እድሜ ለኢትዮጵያ ሰው ያው ተረባረበልኝ ማለት ነው። እንግዲህ ተመስገን። እንግዲህ
ምን ያህል ገንዘብ ነው የተጠየቁት ማዘር እሷ ለማዳን?
500,000።
እሱ አቅሞት የለዎትም ይሄን ለማድረግ?
ምንም የለኝም። ድሮም አረቄ ነው የማወጣው የነበረው። አረቄ አውጥቼ ነው እንግዲህ እነዚህ ልጆችም ያሳደግኩት።
እንዴት ነበር ያሳደጓቸው ልጆቹ?
ያው እንግዲህ አረቄ እያወጣው እየሸጥኩኝ፣ እንደ ሰው እንደምሸጥ እየሸጥኩኝ ምን እያልኩ በቃ ያገኘሁትን ልጆቼን በዚህ እያስተማርኩኝ ምን እያልኩኝ ነው የነበረው።
አባታቸው?
አባታቸው አለ። አባታቸው አለ። ያው እንግዲህ የደርጉ ወታደር ነው እሱ። ጡረታ ነች ያለችው እሱ። በቃ በዚህ ምንም የለውም። አሁን ዘበኝነት ገብቶ ነበረ። እሱም አሁን የለም፣ አላወጣም፣ እንትን አጥቷል። እኔ ልጄ እንዲያድኑልኝ እንዲታደጉኝ ልጄን ያው ልጃቸው ነች፣ እህታቸው ነች እና እንዲታደጉልኝ ነው የምፈልገው።
የኢትዮጵያ ሕዝብ በሀገር ውስጥም በውጭም ያሉ እህት ወንድሞቼ እህቴን እንዲያድኑልኝ ነው የምፈልገው።
አዎ።
ብዙ ጉጉት አላት፣ ህልም አላት፣ ብዙ ታስባለች እና እንግዲህ እህቴን አድኑልኝ ነው የምለው። ከአቅማችን በላይ ስለሆነ ፊታችን ወደ እናንተ አዙረናል። እኛን ማገዝ መርዳት የምትፈልጉ ስልክ ቁጥራችን 0912 96 39 02፣ 0922 66 99 84፣ አለም ፀሐይ ረዳ በሚለው የንግድ ባንክ 1006 38 67 77። ለምታደርጉልን ድጋፍ እጅግ በጣም እናመሰግናለን።
እንግዲህ እኔ ሁሉም ያላችሁ ልጆቼ የሚሆኑ አባቶቼ የሚሆኑ ሁሉም ቢሆን ድጋፍ የሚያደርግልኝ እንደው እመቤቴ በድንግሏ እንግዲህ እነሱ እንትን ይበልልኝ ነው።